በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ እስራኤል ወአምላከ አበዊነ ቅዱሳን ዘተሣሃለነ ወገብረ መድኃኒተ ለሕዝበ ዚአሁ። ይቅር ያለን ለወገኖቹ ለምእመናን መድኃኒትን ያደረገ የአባቶቻችን አምላክ የቸርነት ባለቤት ቸሩ እግዚአብሔር ከዚህ ሰዓት ከዚህ ዕለት ስላደረሰን ቅዱስ ስሙ የተመሰገነ ይሁንና ለእናንተም እንደሚገባችሁ ኦርቶዶክሳውያን ወንድሞቻችን እህቶቻችን እንዴት ሰነበታችሁ? እንዴት ሰነበታችሁ? ቸሩ እግዚአብሔር ይመስገን። እኛ በቸርነቱ መጠን ደህና ነን። ምስጋና ጌትነት የሚገባው አምላካችን እግዚአብሔር ስሙ የተመሰገነ ይሁን። እንኳን አደረሳችሁ ትላለች ቅድስት ቤተ ክርስቲያን። እንኳን አደረሳችሁ። ቸሩ አምላካችን እግዚአብሔር ከዚህ ዕለት ከዚህ ሰዓት በቸርነቱ በይቅርታው አድርሶናል። ስለ ቸርነቱ ስለ ይቅርታው ሁሉ እናመሰግነዋለን አምላካችንን። ዛሬ እንግዲህ በርዕሱ እንደምትመለከቱት የጌታችን የመድኃኒታችን የአምላካችን የእግዚአብሔር ኢየሱስ ክርስቶስ ዓመታዊ የዕርገት በዓሉ ነውና ጥንተ ዕርገቱ ነውና ጥቂት ኃይለ ቃላትን እንደምታውቁት ያለንበት ስፍራ ባለፈው ሰሞን በተፈጠሩ ችግሮች ምክንያት ኢንተርኔት ተዘግቶ ነው ያለው። ትንሽ የዋይፋይ ነገር ስለተገኘች ነውና እሷን ጥቂት ለመሻማት እንኳን አደረሳችሁ ለማለት ነው። ዝርዝር ሀተታ ውስጥ ገብቶ መንፈሳዊ ቃላትን ለመናገር ሊገታን ይችላልና ምናልባት በመካከል ከተቋረጠ ያንን ተረዱ። ዋናው እንኳን አደረሳችሁ ለማለትና ሁለት ሶስት ኃይለ ቃላትን ለመናገር ነው። እግዚአብሔርን ለማመስገን ድንግል ማርያምን ቅዱሳኑን ለማመስገን ነው። እንግዲህ ዛሬ ከርዕሱ እንደምትመለከቱት የጌታችን የመድኃኒታችን ኢየሱስ ክርስቶስ ዓመታዊ የዕርገት በዓሉ ነው። ደጋግመን እንደነገርናችሁ የመድኃኒታችን አበይት በዓላት የተወሰኑትን ሁለት ጊዜ ሶስት ጊዜ የምናከብራቸው አሉ። አንደኛው በጥንተ በዓል ሲሆን ሁለተኛው በቀመር በዓል ነው። ጥንተ በዓል በትክክል የተደረገበት ዕለት ሲሆን የቀመር የምንለው ደግሞ የጥንቱን ዕለት ቀኑን ሳይሆን ጥንተ በዓል ቀኑን እንዳይለቅ፣ ቀን ማለት በወር ውስጥ ያሉት 1 2 3 4 እያልን እስከ 30 የምንቆጥራቸው እነሱ ቀናት ናቸው። ቀናት ናቸው። ለምሳሌ ጌታ የተሰቀለ በ27 ነው። ስለዚህ 27ን እንዳይለቅ በጥንተ በዓሉ እናከብረዋለን። ቀመሩ ያስፈለገው ደግሞ ዕለቱን እንዳይለቅ፣ ዕለቱን ጌታ የተሰቀለ ዓርብ ነው። ዓርብና መጋቢት 27 ሁሌ ስለማይገናኙ ዓመታትን አሳልፈው ስለሆነ የሚገናኙ ዓርብን ስንሻ በቀመር 27ን ስንሻ በጥንተ በዓል እናከብረዋለን። ልክ እንደዚሁ የጌታ ዕርገት ጌታ ያረገ ዛሬ ግንቦት 8 ቀን ነው። በ34 ዓመተ ምህረት ግንቦት 8 ቀን ነው ጌታችን መድኃኒታችን ኢየሱስ ክርስቶስ በይባቤ መላእክት በስብሐተ ሐዋርያት በውዳሴ ኩሉ ፍጥረት ፍጥረት ሁሉ እያመሰገነው ያረገ በዚች ቀን ነው። ስለዚህ ቀኑን እንዳይለቅ ዛሬ ጥንተ ዕርገት ነው። ዕለቱን እንዳይለቅ ደግሞ የፊታችን ግንቦት 25 በቀመሩ ዕርገትን ድጋሚ እናከብረዋለን። ደጋግመን እንደምንላችሁ ይሄ አስቸጋሪ ነገር አይደለም። መልካም ደስ የሚያሰኝ ነገር ነው። የጌታን በዓላት ዓመቱን ሁሉ ማክበር እንችላለን። አይደለም ሁለት ጊዜ ደጋግመን ደጋግመን መላልሰን መላልሰን ደስ እያለን በምስጋና እናከብረዋለን። ስለዚህ ዛሬ የጌታ ጥንተ ዕርገቱ ነው። ስለዚህ የጌታችንን ዕርገት ምክንያት አድርገን ጌታን ለማመስገን ጌታ እንደምን ለምን አረገ የምትለውን ጥቂት ማየት ያስፈልጋል። ጌታ እንደምን ለምን አረገ? ነገር ከስር ውሃ ከጥሩ ነውና የሰው ልጅ ሲወድቅ ማረግ ሳይሆን መውረድ ነው የደረሰበት። አባታችን አዳም እናታችን ሔዋን ሕጉን ስርዓቱን ተላልፈው ጸበለስን በልተው አምላክነትን ሽተው በምክረ ከይሲ ተታለው ከገነት ሲወጡ ወደዚህ ዓለም በከመ በደረ አዳም ይንበር ውስተ ርስታተ ምድር፣ አዳም ከገነት ይልቅ ከገነት በታች ባለች ምድር በሱም አልበቃም ወደ ሲኦል ታሕቲት ወርዷል። ስለዚህ የክርስቶስ ማረግ ምክንያቱ የአዳም መውረድን ለመመለስ በመሆኑ እሱን ማውሳት የተገባ ነው። እኛ ከሰማያዊ ክብር ወደ ምድራዊ ከምድራዊም አልፈን ወደ ሰይጣናዊ ክብር ወርደን ነበር፣ ወይም ወደ ሰይጣናዊ ውርደት ወርደን ነበርና የእኛን ውርደት ለመካስ አምላክ ወደኛ ወርዶ እኛን ወደ እርሱ አውጥቶናል።
ለዚያ ነው ደራሲው ህየንተ አዳም ተከድነ ምርአ ሐዘን ወምንዳቤ ስነዚያሁ ሀዲጎ ዘይሃቱ እምክሪስትሎቤ፣ የባሕርይ አምላክነቱን ታላቅ ገናና ክብሩን ክቡር እያለ ወደኛ ወርዶ ተዋርዶ የአዳምን መከራ የአዳምን ስጋ የእኛን ስጋ የእኛን መከራ ለብሶ ነው የኖረው። ዛሬ ግን ይላል እንዘ ይገብር ዮም ሥጋ ዚአነ ግልባቤ፣ ዛሬ ግን የእኛን ስጋ ተዋሂዶ በቃለ መዝሙር በከመ ዳዊት ይቤ፣ ቅዱስ ዳዊት በመዝሙር 46 አስቀድሞ እንደተነበየው እግዚአብሔር ዐርገ በሐዋ ዚባቤ፣ እጅግ ጣዕም ጥፍጥና ባለው ምስጋና በዚህች ዕለት እግዚአብሔር አረገ። እንዳትረሱት የሚያስፈልገው ዘወትር የማንረሳው ስለ ጌታ ስንነጋገር የመጀመሪያው ትምህርት ኢየሱስ ክርስቶስ እግዚአብሔር ነው። እቺ እንዳትረሱ። የሃይማኖታችን መሰረቱም ጉልላቱም ይሄ ነው። ለዚያ ነው ቅዱስ በቃለ መዝሙር በከመ ዳዊት ይቤ፣ ዳዊት በመዝሙሩ እንዲህ እንዳለ እግዚአብሔር ዐርገ በሐዋ ዚባቤ፣ እግዚአብሔር ጣዕም ባለው ምስጋና አረገ። እግዚአብሔር አረገ። እግዚአብሔር ነው አረገ ያለው። ልብ በሉ። ይህንን ደጋግመን የምንለው ከዚህ ከጎደልን ምንም ብንሰራ፣ ብንጾም፣ ብንጸልይ፣ ብንወድቅ፣ ብንነሳ፣ ምንም ነገር ብናምን ኢየሱስ ክርስቶስ እግዚአብሔር መሆኑን ካላመንን መዳኛ የለንም። ስለዚህ ኢየሱስ ክርስቶስ እግዚአብሔር ነው። ከሦስቱ አካላት አንዱ አካል ነው። አካላዊ ቃል ነው። ዛሬ ያረገ ሞትን ድል ነስቶ ለሐዋርያት መጽሐፈ ኪዳን ትምህርተ ኅቡዓት አስተምሮ በዚህች ቀን ያረገ ኢየሱስ ክርስቶስ እግዚአብሔር ነው። ወውእቱ እግዚአብሔር እንዳለ ዮሐንስ ወንጌል እርሱ እግዚአብሔር ነው። ቅዱስ ዳዊት ነግሮናል። ምን ብሎ? ዐርገ እግዚአብሔር በይባቤ፣ እግዚአብሔር በምስጋና በእልልታ አረገ። ወእግዚእነ በቃለ ቀርን። ጌታ ሲያርግ ቅዱስ ሚካኤል ከፊት ቀንደ መለከት እየነፋ፣ ማለትም በምስጢሩ አዋጅ እየነገረ፣ አመስግኑ እያለ እያዘዘ፣ ቅዱስ ሚካኤል መላእክት እያመሰገኑ ቅዱሳን እያመሰገኑ ጌታ አርጓል። ዘምሩ ለአምላክነ ዘምሩ ያለ እሱ ነው። እግዚአብሔር በምስጋና አረገ። ወእግዚእነ በቃለ ቀርን፣ በቃለ ቀርን አለ በቅዱስ ሚካኤል አዋጅ። ምክንያቱም ጌታ ሲያርግ አዋጅ የነገረ ቅዱስ ሚካኤል ነው። ዳግመኛ ለፍርድ ሲመጣም አዋጅ የሚናገር ቅዱስ ሚካኤል ነው። ስለዚህ ነገር ለቀርነ ዝንቱ መልአክ በድምፀ ንፍሐቱ በከመ ኮነ ቀዳሚ ውስተ ሰማያት ዕርገቱ ለእግዚአብሔር ይከውን ዳግመ ምጽአቱ። ጌታ ሲያርግ ቅዱስ ሚካኤል አዋጅ ነግሯል። ሲመለስም አዋጅ ይነግራል። ለፍርድ ሲመጣ ማለት ነው። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ እርሱ አንዱ አምላክ እግዚአብሔር ነው። ዘወትር የሚፈርድ ስለኛ ሲል የተዋረደ። ውርደቱ ምንድን ነው ቢሉ ስጋችን መዋሃድ ለራሱ ውርደት ነው ለእርሱ። በጠባብ ደረት በአጭር ቁመት መወሰን ለራሱ ለአምላክ ውርደት ነው በእውነቱ። ስለዚህ ዛሬ ጌታ አረገ ስንል የአዳምን መውረድ ለመካስ ነው። ጌታ እኮ መውጣት መውረድ የለበትም፣ በሁሉ ያለ ነው። ግን ስጋችን ተዋሂዶ የተዋሃደውን ስጋ ይዞ ነው ያረገ እንጂ በመለኮቱ ወደ ላይ መውጣት ወደ ታች መውረድ የለበትም። ስለዚህ ነገር ጌታችን ለቅዱስ ኒቆዲሞስ ሲያስተምረው በዮሐንስ ወንጌል ምዕራፍ 3 ቁጥር 13 ላይ አብይ ጾም ሲገባ የተነበበችው ወንጌል ናት፣ ታስታውሷት ከሆነ አልቦ ዘዐርገ ውስተ ሰማይ፣ ወደ ሰማይ የወጣ የለም፣ ዘእንበለ ዘወረደ እምሰማይ፣ ከሰማይ ከወረደው በቀር ወልደ እጓለ እመሕያው፣ ይሄውም ከሰማይ የወረደው የሰው ልጅ ነው አለ። አምላክ ሰው ሆኖ ሰውን አምላክ ስላደረገ። ወውእቱ ይነብር ውስተ ሰማይ፣ እሱም በሰማይ ይኖራል። እዚች ላይ አንድ ነገር እንዳትረሱ። ጌታችን መድኃኒታችን ኢየሱስ ክርስቶስ አረገ በአብ ቀኝ ተቀመጠ ስንል በዚች ቀን አይደለም በአብ ቀኝ የተቀመጠ፣ ስጋ በዘባነ ኪሩብ የተቀመጠ የጽንስ ዕለት ነው። መጋቢት 29 ነው። ለምን ታዲያ ዐርገ በስብሐት ውስተ ሰማያት፣ በጌትነት በምስጋና ወደ ሰማያት አረገ፣ ወነበረ በየማነ አቡሁ፣ በአባቱ ቀኝ ተቀመጠ ስለምን ይላል ቢሉ ስለመታየቱ የተገለጠ በአብ ቀኝ መቀመጡ በገሃድ የታየ በዚህ ቀን ስለሆነ ለፍጡራን ስለዚህ ነገር እንጂ ስጋ የባሕርይ አምላክ የሆነ በዘባነ ኪሩብ የተቀመጠ የጽንስ ዕለት ነው። አምላክ የተጸነሰ ጌታ የተጸነሰ ዕለት ነው። በዚያውስ ላይ በቀኝ ተቀመጠ ማለቱ ስለምንድን ነው ቢሉ ቀኝ ትርጉሙ መተካከል ነው። እኩል በተዋህደው ስጋ ከአብ ከመንፈስ ቅዱስ እኩል መሆኑን ለማጠየቅ ቀኝ የሚለው እንጂ እግዚአብሔር እንደምታውቁት ቀኝም ግራም የሚባል ቦታ የለውም። በሁሉም እግዚአብሔር ነው። ግራ ቀኝ አይባልም እግዚአብሔር። ስለዚህ በአባቱ ቀኝ ተቀመጠ ማለት በእሪና በኃይል በስልጣን ተቀመጠ። ይኸውም የተነገረ ስለ አምላክነቱ አይደለም፣ ስለ ሰውነቱ ነው። ምክንያቱም መጻሕፍት ሐየሰ፣ ወረሰ፣ ከብረ፣ ተለዓለ የሚሉ ቃላትን ቢጠቀሙ ለምንድን ነው ቢሉ ስለ ስጋ እንግድነት፣ ስለ ተዋህዶ ስጋ ነውና ይህንን ማስተዋል በጣም የተገባ ነገር ነው። እግረ መንገዱን እንድናስተውለው የሚገባ ነገር ጌታ ለምንድን ነው ወዲያው እንደተነሳ ያላረገው? ለምን 40 ቀን ቆየ ቢሉ አባቶቻችን ስለ ሶስት ምክንያት ይላሉ። አንደኛው ምክንያት ሐዋርያት ትንሣኤውን ገና በደንብ አልተረዱም ነበርና ሰዎች ምትሃት ነው ብሎ እንዳይሉ ሐዋርያትም ምትሃት ነው ሲሏቸው ልባቸው እንዳይምታታባቸው ትንሣኤውን ለማስረዳት ጌታ በየቀኑ ለአንዱም ለአንዱም ይገለጥላቸው ነበረ። ለአንዱም ለአንዱም በአደባባይ ደግሞ 3 ጊዜ ተገልጦላቸዋል። የትንሣኤ፣ የዳግም ትንሣኤ ማለትም የአግቦተ ግብር እና የጥብርያዶስ። ጥብርያዶስ ማለት በነገራችሁ ላይ ከነገ ወዲያ ረቡዕ ነው፣ ርክበ ካህናት ይባላል። ስለዚህ ጌታ ትንሣኤውን ለማጽናት ለማስረዳት 40 ቀን ሙሉ ሲያስረዳቸው ቆይቷል። በደንብ እንዲረዱ ለዓለም እንዲመሰክሩ ጠላትን ለማሳፈር ከመትንስቶ ለጸላኢ እንዳለ ለማሳፈር 40 ቀን ቆይቷል። አንደኛ። ሁለተኛ ለቤተ ክርስቲያን አስቀድሞ ወንጌልን አስተምሯቸው ነበርና ኋላ ስርዓተ ቤተ ክርስቲያንን ሊያስተምራቸውም ይሄ ምን ይባላል? ትምህርተ ኅቡዓቱን ኪዳኑን ለማስተማር። ይሄም ትምህርተ ኅቡዓት ኪዳን ቤርዜሊ ቤርዜላ፣ ሜልቴዲ ሜልቴዳ የሚባሉ ቅዱሳት አንስት፣ አንድም ማርያም መግደላዊት ቅዱሳት አንስት ተሰብስበው ስርዓት ስራልን፣ አንተ የምታርግ ከሆነ ስርዓት ስራልን ብለው ጠይቀውት ለ120 ቤተሰብ 40ውን ቀን መጽሐፈ ኪዳን ትምህርተ ኅቡዓት አስተምሯቸዋል። ሁለተኛው። ሶስተኛው ምክንያት ጌታ 40 ቀን ቆይቶ ያረገ ለኛ ትምህርት ለመስጠት ነው። ምክንያቱም በብሉይ ኪዳን በዘዳግም 9:9 እንደምናገኘው ቅዱስ ሙሴ 40 መዓልት 40 ሌሊት ጾሞ ጽላተ ኪዳንን ተቀብሏል። እዝራ 40 መዓልት 40 ሌሊት ጾሞ ምስጢራት ተገልጠውለታል። ጌታ 40 ቀን ቆይቶ ማረጉ እናንተም ጸንታችሁ ይህንን ያክል ብትለምኑኝ እርገት ይደረግላቸዋል። ልክ ኤልያስ 40 ቀን ጾሞ እንዳረገ፣ ኤልያስ 40 ቀን ጾሞ ነው ያረገ። 40 ቀን ጾሞ እህል ሳይቀምስ ነው ያረገ ወደ ብሔረ ሕያዋን። ስለዚህ ጌታ ሊቃውንት እንደሚሉ ዐርገ እግዚእ ከመ ያለቡ ዕርገተ ጻድቃን ንጹሐን፣ ጌታ 40 ቀን ቆይቶ ያረገ እናንተም እንዲህ ብትጸኑ እኔ ያደረግኩትን አብነት አድርጋችሁ ብታደርጉ እኔ እንዳረግሁት ማድረግ ትችላላችሁ። ዐርገ እግዚእ ከመ ያለቡ ዕርገተ ጻድቃን ንጹሐን፣ ጌታ በገሃድ ያረገ ጻድቃን ንጹሐን እንዲያርጋሉ ብሎ በኋላ ዘመን ቅዱስ ጳውሎስ ብርሃነ ዓለም ለተሰሎንቄ ሰዎች ሲጽፍላቸው እንደነገረን እኛም በደመና እንነጠቃለን እንዳለው ጌታ በደመናት በነፋሳት በመባረቅት ነው። ግን ጌታ ሲያርግ መጽሐፍ እየራቀ ሄደ። ያረገው በርቀት ነው፣ ማለትም በርህቀት ነው እንጂ በርቀት አይደለም። ጌታ በትንሣኤው ጊዜም በዝግ ቤት ሲገባ ረቆ አይደለም፣ ያን ግዙፍ ስጋ እንደተዋሃደ ነው። ሲያርግም በርቀት ሳይሆን በርህቀት ነው። ወንዘ ይባርኮሙ ተርሃቆሙ፣ እየባረካቸው እየቀደሳቸው እየሾማቸው ጌታ በ40ኛው ቀን ወደ ቢታንያ ይዟቸው ወጥቶ በወንጌለ ቅዱስ ማርቆስ፣ በወንጌለ ቅዱስ ሉቃስ፣ በግብረ ሐዋርያት ምዕራፍ 1 ላይ በሉቃስ 24፣ በማርቆስ 16 እንደዚሁም በግብረ ሐዋርያት ምዕራፍ 1 ላይ እንደምናገኘው ጌታ ሾማቸው፣ ሊቃነ ጳጳሳትን፣ ጳጳሳትን፣ ኤጲስቆጶሳትን አድርጎ ሾማቸው በዚች ቀን አድርጓል። ስለዚህም ደራሲ አባ አርከስሉስ ምን አለ? ሰላም ለዕርገትከ መንገለ ዘአቡከ ታዕካ፣ ወደ አባትህ ቤተ መንግስት ለተደረገ እርገት ሰላምታ ይገባል። ከመ ብእሴ ጸብእ ዘይገብእ ዘምስለ ብዙኅ ምህርካ፣ ወደ ጦርነት የሄደ አሸንፎ ወገኖቹን ተማርከው የነበሩትን አስመልሶ ምርኮ ይዞ ሲገባ እንደሚደረግ ደስታ አንተም ነፍሳትን ከሲኦል ማርከሃልና ይህንን ይመስላል። ኢየሱስ ክርስቶስ ቁርባነ ሐዲስ ፋሲካ፣ ኢየሱስ ክርስቶስ ከሞት ወደ ሕይወት የተሸጋገርንብህ አዲሱ ፋሲካችን ቁርባናችን አንተ ነህ። እንደዚህ ከሆነ ዘንድ አጽህድ በቅብዕከ ለነፍስየ ሣእካ፣ ሰውነቴ ኃጢአት በዝቶባት እጅግ ተጨንቃለችና ባንተ ቅባት ማለትም ባንተ ቸርነት ሰውነቴን ከኃጢአት አጽዳት። ወጽልመተ ገጽ አብርህ በገጽከ ዋካ፣ ፊቴ በኃጢአት ጨልሟል፣ ሰውነቴ በኃጢአት ተቁሯል። ስለዚህ በአንተ ብርሃንነት በአንተ ጸዳልነት ፊቴን አብራልኝ፣ ሰውነቴን አብራልኝ ብሎ ይለምናል። ሰላም ለዕርገትከ በስብሐተ መዝሙር ወመሰንቆ፣ ዳዊት እየዘመረልህ እዝራ መሰንቆ እየመታ መላእክት በቅድም በድህር ይላል፣ በፊት በኋላ በቀኝ በግራ 99ኙ ነገድ ከበውህ። ለዚያ ነው በስብሐተ መዝሙር ወመሰንቆ ዳዊት በገና እየደረደረ እዝራ መሰንቆ እየመታ ኃይለ ሰማያት በአድለቅልቆ ይላል። ሰባቱ ሰማያት ልርገፍ ልርገፍ እያሉ እስኪንቀጠቀጡ ድረስ ተመስግነሃል። እንዴት ቢሉ በዚህ ቀን መላእክት በአራት አቅጣጫ፣ ጻድቃን በገነት ያሉ በሙሉ፣ ነፋሳት፣ መባርቅት፣ ነጎድጓድ፣ ዝናማት፣ አብህርት፣ ቀላያት፣ አብህርት ማለት ባህሮች፣ ቀላያት፣ ጥልቁ ውቅያኖስ፣ ሰማያት ራሳቸው። ለዚያ ነው ኃይለ ሰማያት በአድለቅልቆ በመንግስትከ እግዚኦ ለዘሞአ ታረፍቆ፣ ጌታ ሆይ አንተ ድል ነስተህ አሳይተናል። እስመ አነ ሞይክዎ ለዓለም፣ እኔ ዓለምን አሸንፌአለሁ እንዳልከን ልክ እንዳንተ አሸንፎ ሰይጣንን አሸንፎ ፈቃደ ስጋውን አሸንፎ ዓለምን አሸንፎ የሚመጣውን በመንግስተ ሰማያት በክብር ታስቀምጠዋለህ። በመንግስትከ እግዚኦ ለዘሞአ ታረፍቆ ያለ ይሄ ነው። ታዲያሳ እትፌሳህ በዕርገትከ ሀልየ ጽድቆ፣ ያንተ ዕርገት እውነት መሆኑን ለእኛ ቸርነት የተደረገበት መሆኑን አስቤ በአንተ ዕርገት ደስ ይለኛል። በእውነቱ በጌታ ዕርገት ደስ ይለናል። ዛሬ ደስታ ቀን ነው። በእውነቱ ምንም እንኳ ሀገራችን ላይ ቤተክርስቲያናችን ላይ ብዙ ሀዘን ቢኖርብንም በግል ሕይወታችንም ብዙ ችግር ሀዘን ቢኖርብንም ስለ ጌታ ዕርገት ግን ደስ ይለናል። ስለዚህ እትፌሳህ በዕርገትከ ሀልየ ጽድቆ ከመ በርዴው ይትፌሳህ ዘያረብብ ወርቆ፣ ነጋዴ በወርቅ ወርቅ አታርፎ ደስ እንደሚለው እኔ ደግሞ በአንተ ዕርገት ደስ ይለኛል አለ። መልክአ ኢየሱስ ላይ ያለችውን ማጠቃለያ እናደርጋታለን። ሰላም ለዕርገትከ ዘይትረከብ መጠኑ፣ ተመርምሮ ስራህ ግብርህ የዕርገትህ ስራ ተመርምሮ አይደረስበትም እና ለዚህ ሰላምታ ይገባል። ወለንብረትከ ሰላም ለአቡከ ውስተ የማኑ፣ ከአባትህ ጋር እኩል በአንድነት በዕሪና ለመቀመጥህም ምስጋና ሰላምታ ይገባል። ኢየሱስ ክርስቶስ እለ ኪያከ ተአመኑ፣ ኢየሱስ ክርስቶስ አንተን ለምናምን ለእኛ ቅዱሳነ ዘእምኀቤከ ወንጹሐነ ይኩኑ፣ በአንተ ዘንድ የተቀደስን የነጻን እንሆን ዘንድ ይላል። በሶስተኛ አንቀጽ ስለሚናገረው ነው። ጰራቅሊጦስሃ መንፈሰከ ፈኑ፣ በ50 ቀን ወይም ከዚህ ከ10 ቀን በኋላ ግንቦት 18 መንፈስ ቅዱስ ለሐዋርያት እንደላክ ለእኛም ላክልን፣ ቅዱሳን ንጹሐን እንድንሆን ቅዱስ መንፈስህን ላክልን። ወይም እንደ ደራሲ ፈኑ ሊተ ጰራቅሊጦስሃ መንፈሰከ፣ ቅዱስ መንፈስ ጰራቅሊጦስን ላክልን ብሎ ደራሲ ይለምናል። እኛም እንለምነዋለን። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ በ40ኛው ቀን በዚች ቀን በምስጋና አረገ። ታዲያ አጭር መልእክቱ ምንድን ነው? ይሄ ነገር ለእኛ ተሰጥቷልና አክብረን መስለን እንጠቀምበት እንላለን። ታዲያ የጌታን ዕርገት ስናስብ ጌታችን መድኃኒታችን ኢየሱስ ክርስቶስ ካመሰግንን በኋላ ቀጥሎ ለዚህ ዕርገት ምክንያት የሆነችንን ድንግል ማርያምን እናመሰግናታለን። ስለ ሁለት ምክንያት፣ አንደኛው ዛሬ ጌታ አረገ ማለታችን በድንግል ማርያም ስጋ ነው፣ በተዋህደው ስጋ ነው። ንጹሕ ስጋዋን ተዋሂዶ ነው። ለዚህ በቅታ የተገኘች ድንግል ማርያም። ስለዚህ ለድንግል ማርያም ክብር ምስጋና እናቀርባለን፣ እንሰግድላታለን፣ እናመሰግናታለን። ድንግል ማርያምን እናመሰግናታለን። ለምን? ይሄ ታላቅ ነገር የተደረገልን በድንግል ማርያም ምክንያት ነው። ብኪ ድኅነ ዓለም፣ ባንቺ ምክንያት ዓለም ዳነ። ወበወልድኪ ኮነ ሰላም፣ በልጅሽም ሰላም ሆነ፣ ሰላም ተደረገልን። ስለዚህ ድንግል ማርያምን በደስታ እናመሰግናታለን፣ በደስታ እናመሰግናታለን። ድንግል ማርያም ስሟ የተመሰገነ ይሁን። ወላዲተ አምላክ መሆኗ ይመስገን። ድንግል መሆኗ ርርይት መሆኗ ይመስገን፣ ተመስገን። ደግሞ እኮ አሁን እዚህ እንደው እንኳን ደህና መጣ ስላየን ደስ ብሎናል ትላላችሁ። አዎ፣ ማን ይመስላችኋል? እግዚአብሔር እኮ በድንግል ማርያም ምክንያት ነው የሚጠብቀን። ኃጢአተኞች ነን፣ ግን ደራሲ ምን ይላል? አድነኒም ጸላኤ ዘአምሳለ ማይ ብዝሁ፣ እንደ ጎርፍ ጠላት የበዝቷልና እስመ ከንቶ ነበበ ላዕሌየ አፉሁ፣ እበላዋለሁ አጠፋዋለሁ እያለ እየጮኸ ነውና እባክህ አድነኝ ይላል። ማንም ምንም ቢል መከራ ሊመጣ ይችላል። ሁሉም ግን በእግዚአብሔር ፈቃድ ነው። ይህን ሁሉ ቸርነት የምታደርግልን ማናት? እመቤታችን። ከታሰበው ከታቀደው ከተወረወረው በሁሉ ዘንድ አድራ። ምክንያቱስ እኛ ኦርቶዶክሳውያን የምታውቁት ነው። ማንንም አልበደልንም፣ ራሳችንን የበደልንም። ድንግል ማርያምን ስለ ሁሉ ነገር እናመሰግናታለን። ድንግል ማርያም የምናመሰግናት ክርስቶስን ስለወለደች የእሷን ስጋ ተዋህዶ ስላረገ ብቻ አይደለም። ይሄ እርገት ከፍጡር የተደረገላት ድንግል ማርያም ብቻ ነው። ነሐሴ 16 የድንግል ማርያምን እርገት የምናከብረው ለዛ ነው። አዎ ሰላም ለዕርገትኪ ተብሎ የሚነገርላት ድንግል ማርያም ብቻ ናት ከፈጣሪ በታች። ሰላም ለዕርገትኪ ተብሎ ሞትን እንደ ልጇ ድል አድርጋ፣ እኛ ኋላ ሞትን በጌታ ስልጣን ድል አድርገ ነው እንደምንነሳ በዳግም ትንሣኤ፣ ድንግል ማርያም ግን አስቀድማ አስቀድማ ተነስታለች። አስቀድማ አርጋለች። ድንግል ማርያም እንደ ልጇ እየተመሰገነች አርጋለች። ክብር ምስጋና ለእመቤታችን ይገባል። እንዲህ ሲል የሚያዝን ሰው ካለ እንግዲህ በእውነቱ ጠላት ጸላዔ ሰናያት ያደረበት ሰው ነው። ምሕረቱን ይስጠው ነው፣ ሌላ ምንም አንልም። በተረፈ ዛሬ ሐዋርያቱን እናስባቸዋለን። የዋሃን አባቶቻችን እግዚአብሔር የመረጣቸው፣ እግዚአብሔር ያከበራቸው ሐዋርያትን አስቧቸው እስኪ። ስምዖን ጴጥሮስን፣ እንድርያስ፣ ያዕቆብ፣ ዮሐንስ፣ ፊልጶስ፣ በርተሎሜዎስ፣ ቶማስ፣ ማቴዎስ፣ ያዕቆብ ወልደ እልፍዮስ፣ ማትያስ፣ እነዚህን እስቲ አስቧቸው። 72ቱ አርድእትንም ቅዱሳት አንስትንም ጌታን ያገለገሉ የተማሩ ሲያርግ ባይናቸው ያዩ እስቲ እናስባቸው ቅዱሳን ሐዋርያትን። ከሐዋርያት አንድነት ከፍቅራቸው ከረድኤታቸው መድኃኔዓለም ቸሩ ይደምረን። በእውነቱ ሐዋርያት ክቡራን ናቸው። ሐዋርያት የዋሃን ናቸው። ሐዋርያት አባቶቻችን ናቸው። ሐዋርያት መምህሮቻችን ናቸው። ሐዋርያት ጌቶቻችን ናቸው። ሐዋርያት መሪዎቻችን ናቸው። እናከብራቸዋለን፣ እናገናቸዋለን፣ ከፍ ከፍ እናደርጋቸዋለን። ቅዱሳን ሐዋርያትን ደግሞ ዛሬ ይሁዳን እናስበዋለን። ይሁዳ የሞተ ዛሬ ነው፣ በዚህች ቀን ነው። እንደ እርሱ ከመሆን መድኃኔዓለም ይሰውረን። ታንቄ ሞታለሁ ሲል ዛፊቱ ፈጥፍጣው 40 ቀን አብጦ ታሞ ኑሮ ኧረ ያ የሰቀለ ያ አሳልፈ የሰጥከው የሸጥከው አረገል ቢሉት አያለ ብሎ ሲወጣ መድረኩ ይጠልፈዋል። ተፍገምግሞ ሄዶ ጨጓራው ተዘርግፎ ሞተ። በዚች ቀን ንስሐ ባይገባ እንዲህ ሆነ። ሌላ ዛሬ ታላቁ ጻድቅ በነገረ ቅዱሳን ትምህርት የባሕታውያንን ዜና፣ የስውራንን ዜና፣ የግሁሳንን ዜና ዞሮ ሰብስቦ የጻፈልን በ5ኛው መቶ ክፍለ ዘመን አጋማሽ የነበረ ታላቁ ጻድቅ አባ ዳንኤል ዘገዳመ ሲያት ዕረፍቱ ነው። በጣም ትልቅ ስራ ነው የሰራልን። እሱ ባይጽፍልን ወዴት እናገኘው ነበረ? ዛሬ ስንክሳር የምንለው መጽሐፍ እኩሌታው በዚህ አባት ምክንያት የተሰበሰበ ነው። ይህ አባት ሰብስቦ ነው ለአባ ዮሐንስ ዘቡርልስ ለደቀ መዝሙር የሰጠው። ከዚያ በኋላ ነው እንግዲህ እየተሰበሰበ ዛሬ ያለበት ቦታ ላይ የደረሰው። ስንክሳር መሰረቱ አባ ዳንኤል ነው። ዛሬ ረፍቱን አባ ዳንኤል ስንት ታምራት ያደረገ ስንኳ የእሱ ቅድስና ሽፍታ እሱን መስሎ በማታለል የእናቶች ገዳም ውስጥ ቢገባ አባ ዳንኤል መስሏቸው የሽፍታ እግር አጥበው አይነ ስውሯ አይኗን ብትቀባው አይኗ በርቶላታል። ብፁዕ አንተ ዳንኤል ወብፁዓን ለከ፣ አባ ዳንኤል አንተ ብፁዕ ነህ፣ ብፁዕ መባል ይገባል ብለው ለሽፍታው ሰግደውለታል። ኧረ እኔ ዳንኤል አይደለሁም ሽፍታ ነኝ ብሎ ንስሐ ገብቶ ጻድቅ ሰው ሆኗል። ያ ሽፍታ ስለ ሃይማኖት የመሰከረ የተሰደደ የአባ መቃርስ ልጆችን በገዳመ አስቄጥስ በንጽህና የመራ በብዙ ቅድስና የኖረ የቅዱሳንን ገድል የነ ቅድስት አናሲማ፣ የነ ቅድስት አነስጣስያ፣ የነ ቅድስት አመተ ክርስቶስ፣ የነ አባ ጢሞቴዎስ የመሳሰሉትን ታሪክ የግሁሳንን ታሪክ የጻፈ ደገኛው ቅዱስ ሰው አባ ዳንኤል ዛሬ ዓመታዊ ዕረፍት በዓሉ ነው። ሌላ ጻድቁ አባታችን አቡነ ተክለ ሃይማኖትን አስኬማ ያለበሷቸው የደብረ ዳሞው አባ ዮሐኒ፣ ልብ በሉ፣ የደብረ አሳውን አይደለም። የደብረ አሳው አባ ዮሐኒ የነበሩት በ6ኛውና በ5ኛው ክፍለ ዘመን ነው። እኒኛው ግን በ12ኛው መቶ ክፍለ ዘመን የነበሩት የአቡነ አረጋዊ ዘደብረ ዳሞ አምስተኛ ወይም አረጋዊን ከቆጠርን ስድስተኛ ትውልድ ናቸው። ለአባ ኢየሱስ ሞዓ ዘሐይቅ ምንኩስና ያለበሱ፣ ለአቡነ ተክለ ሃይማኖት አስኬማን ያለበሱ ጻድቁ ዮሐኒ፣ ሁለተኛው ዮሐኒ ዛሬ ረፍታቸው ነው። ግንቦት 8 ዛሬ በደብረ ዳሞ ትልቅ በዓል ነው። ባይሆን ያሳዝናል። በረሃብ በጥም ወገኖቻችን መቼስ እዚያ በሰሜኑ የኢትዮጵያ ክፍል መከራን ያለ መድኃኔዓለም ይድረስላቸው በቸርነቱ። ግን እዚያ በዓል ነው። አባ ዮሐኒ፣ እነ ቅዱስ ዮሐንስ ዘስንሁት፣ እነ አባ መክሲሞስ የመሳሰሉ ቅዱሳንም ዛሬ ዓመታዊ በዓላቸው ነው። እንደው መድኃኔዓለም በቸርነቱ ይመስገን ኢንተርኔቱን እስካሁን ይዞልን ቆይቷል። በጣም የሚገርማችሁ ነገር ጅምር ስታደርጉት እልም ይላል፣ ጅምር ስታደርጉት እልም ይላል። ስራ ለመስራት እያስቸገረ ለምን ያው በጸጥታ ችግር ምክንያት ያው ኢንተርኔት እንደጠፋ ታውቃላችሁ። ያው ዛሬ ፈቅዶልን ከበሽታውም ከመከራውም ከብዙም ነገር አስነስቶ መቼስ መድኃኔዓለም ቸር ነው እንደዚህ ለመነጋገር አበቃንና እናመሰግነዋለን። ምን ይሳነዋል? ስለሚያበላን ስለሚያጠጣን እናመሰግነዋለን። እንድንተነፍስ ስለሚያደርገን እናመሰግነዋለን። ፀሐይ ወጥታለች፣ እናመሰግነዋለን። በጣም ሙቀት አለ አሁን ደግሞ እናመሰግነዋለን። ምክንያቱስ ሁሉም የሱ ኪነ ጥበቡ ነው። ሁሉም የሱ ስራ ነው። መድኃኔዓለም ቸሩ አምላከ ቅዱሳን ወልዳ ለማርያም ድንግል የድንግል ማርያም ልጅ ይመስገን ይመስገን። እና ከጥንተ ዕርገቱ በረከትን ከእመቤታችን ጣዕመ ፍቅሯን ከቅዱሳን ሁሉ ከሐዋርያቱም በረከትን ይክፈለን፣ በዕፀ መስቀሉ ይጠብቀን። ቅድም እዚሁ ፌስቡክ ላይ የጻፍኳትን መልእክት ልብ ብላችሁ እዩዋት፣ ልብ ብላችሁ እዩዋት። ሞት ክርስቲያን እኖራለሁ እያለ ብቻ ሳይሆን እሞታለሁ ማለት አለበት። የስጋ ገበያ በዝቷል። ስንቅ ያዙ፣ ስንቅ ያዙ። የነፍስ ስንቅ አስቀድሙ። የስጋ ብትይዙም አይከፋም። በነገራችሁ ላይ ረሃብ ይመጣል የሚለው ትንቢት አያስፈልገውም። ምክንያቱም እያያችሁት ነው። ሀገራችን የኑሮ ውድነት እያያችሁት አይደለም? የተራበ ሰው የለም። ምን ይመጣል ይባላል። ዛሬ ትግራይ ዋግ ኽምራ ረሃብ ሞልቶ የለ፣ በሶማሌ በኦሮሚያ በሌላ በሌላው ረሃብ አለ አይደለ? እኛ ስላራበን ነው? እኔ ስላራበኝ ነው? ረሃብም አለ፣ ረሃብም አለ። ግን የከፋውም ሊመጣ ይችላል። እንተዛዘን፣ አደራ እምላችሁ እንጸልይ፣ እንተዛዘን። አንዱ ለአንዱ ይጸልይ። መንፈሳዊ ስንቅ እንያዝ። መድኃኔዓለም እንዲያተርፈን ከሁሉ ነገር እንጸልይ። ሰላም ለሀገራችን እንዲሰጥልን፣ ሰላሙን እንዲሰጥልን ከምንሰማው እንግዲህ የጦርነትን ወሬ የተሰሙ ዘንድ አላችሁ ብሎ መድኃኔዓለም ቸሩ በዚያ በማቴዎስ ወንጌል 24 ነግሮናልና አሁንም የጦርነት ወሬ እየሰማን ነው። መድኃኔዓለም ክፉ የሚያስቡ ሰዎችን ልቦና ይስጣቸው። እኔ ሌላ ምንም አለ ልቦና ይስጣቸው። ምክንያቱም አሁንም ቢሆን በሰሜኑ ጦርነት ክርስቲያን ነው የሚያልቅ፣ እናውቀዋለን። ምንም ብንለው ይሄ የጠላት ክፋት ነው። ክርስቲያን የመጨረሻ መንገድ ነው። እዚያም ቢሞት ክርስቲያን ነው፣ እዚህም ቢሞት ክርስቲያን ነው። ክርስቲያን ሞቶ ደግሞ ይህች ሀገር ልምላሜ አታገኝም፣ ትጠፋለች። በእውነቱ ክርስቲያንን አጥፍቶ ሊኖር አይቻልም እዚህ ሀገር። እኛ ደግሞ ምን መሰላችሁ፣ ማንም እንዲጠፋ አንፈልግም። ክርስቲያኑም ወንድማችን ነው፣ ሙስሊሙም ወንድማችን ነው። እንደሚከሱን አይደለም። እኛ ሙስሊም ወገኖቻችን ናቸው፣ ወንድሞቻችን ናቸው። እኛ የእነሱን ደስታ እንፈልጋለን። እኛ ምንጠላ እናጥፋችሁ፣ አትኑሩ፣ የእናንተን ቦታ እንቀማ እያሉ እያስቀየሙን ነው እንጂ እንወዳቸዋለን፣ አንጠላቸውም። በፍቅር በአንድነት እንድኖር ነው የምንፈልግ፣ እንደ ጥንታችን። ማንም ቢሆን የሰው ልጅ በሰላም እንዲኖር ነው የምንፈልግ። የሰው ልጅ እንዲሞት አንፈልግም። እኛ ግን ኦርቶዶክሳውያን ክርስቲያኖች እንጸልይ፣ እንዘን፣ ስንቅ እናዘጋጅ። በተለይ መንፈሳዊ ስንቅ፣ መንፈሳዊ ስንቅ እናዘጋጅ። በአንድነት በፍቅር እንኑር። እችን አደራ። ሌላ በዓል ነው፣ ሌላ ዝርዝር ውስጥ አልገባም። ይችንም እንኳ መነጋገር ለማግኘት በስንት ነገር አልፈን እንደመጣን ታውቁታላችሁ። ስንት ነገር ታስቦ ተወርቶ ተፎክሮ አሁንም ይፎክራሉ። ይገርማቸዋል፣ ይፎክራሉ። አሁንም ተዋቸው እነሱን፣ ግድ የለም ብቻ እንጸልይ፣ ብቻ እንጸልይ። ለምን መጽሐፍ እንደሚል አትዋል ይዋሉብህ፣ አትምከር ይምከሩ፣ በቆፈሩት ጉድጓድ ሳይገቡ የማይቀሩ ብሏል። ማንም ክፉ ቢመክር እዚያው ነው የሚገባው። ለምን እኛ የማይተኛ የማያንቀላፋ ጠባቂ አለን። አናስቀይመው፣ አናስቀይመው። እንጸልይ፣ እንጸልይ፣ እንጸልይ። መድኃኔዓለም በቸርነቱ ይማረን። ለሀገራችን ለቤተክርስቲያናችን ሰላሙን ፍቅሩን ያድልልን። እግዚአብሔር ይስጥልን። ተባረኩ፣ ቡሩክ ሁኑ። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ዕፀ ሣህል አሜን።